በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም የአስራትና የቃል ኪዳን ልጆች፣ በወደደን ባፈቀረን ፍቅሩን እስከ መስቀል ጥግ ድረስ በሰጠልን አምላካችን ፍጹም የሰላምታ ቃል እንደምን አደራችሁ? እንደምን ዋላችሁ? እንደምን እስከዚህ ሰዓት ደረሳችሁ? አሜን። እግዚአብሔር አምላክ ስሙ የተመሰገነ ይሁንልን። ድንግል ወላዲተ አምላክ ክብርና ምስጋና ይድረሳት። ቅዱሳን ጻድቃን ሰማዕታት እንደየክብራቸውና እንደየማዕረጋቸው የተመሰገኑ ይሁንልን። አሜን። የእግዚአብሔር ቤተሰቦች እንደምን ቆያችሁ? ዛሬ እናታችን ቅድስት ክርስቶስ ሰምራ ስለሆነች የእሷን ገድል እናነባለን። እግዚአብሔር ከሁላችንም ጋር ይሁንልን። አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር እረኛችን ነው፣ የሚያሳጣን የለም። በለመለመ መስክ ያሳድረናል፣ በዕረፍቱ ዘንድ ይመራናል። ነፍሳችንን መለሰው፣ ስለ ስሙ በጽድቅ መንገድ መራን። በሞት ጥላ መካከል እንኳ ብንሄድ አንተ ከእኛ ጋር ነህና ክፉን አንፈራም። በትርህና ምርኩዝህ እነሱ ያጽናኑናል። አቤቱ በፊታችን ገበታን አዘጋጀህልን፣ በጠላቶቻችን ፊት ለፊት ራሳችንን በዘይት ቀባህ፣ ጽዋችንም የተረፈ ነው። ቸርነትና ምሕረትህ በሕይወት ዘመን ሁሉ ይከተሉናል፣ በእግዚአብሔር ቤት ለዘላለም እንኖራለን። አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ገድለ ቅድስት ክርስቶስ ሰምራ ዘሐምሌ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን በሐምሌ ወር የሚነበብ የሚጸለይ የእናታችን የብጽዕት የክርስቶስ ሰምራን ገድሏን ዜና ትሩፋቷን ለመጻፍ እንጀምራለን። ልመናዋ አማላጅነቷ ይደረግልን ለዘላለሙ አሜን። ከዚህ ሁሉ ነገር በኋላ በዛች ዕለት ሳኒታ ወይም ማግስት የመላእክት አለቃ ቅዱስ ሚካኤል ወደ እናታችን ወደ ክርስቶስ ሰምራ መጥቶ ያ አስቀድሞ የነገርኩሽ ነገር ጊዜው እነሆ ዛሬ ደረሰ አላት። እነሆ ዛሬ የነገስታትና የመኳንንት ልጆች ወደ አንቺ ይመጣሉና በደስታ ተቀበያቸው። እኒህንም ደናግል አባ ይስሐቅ ያመነኩሳቸውና ከአንቺ ጋር ይቀመጡ። ፈጥነሽም በስሜ ቤተ ክርስቲያን ስሪ አላት። ይህንንም ተናግሮ ከእሷ ተሰወረ። በዚህ ሰዓት ብዙ ሴቶች ወደ እርሷ መጥተው ከእግሯ በታች ሰገዱ። የእኛ ሴቶች መመኪያ እናታችን እንዴት አለሽ? ሰላም ላንቺ ይሁን አሏት። እሷም የእግዚአብሔር ሰላም ከእናንተ ጋር ይሁን አለቻቸው። ከዕለት ወደ ዕለት የሴቶቹ መምጣት እየጨመረ ሄደ። ቁጥራቸውም እስከ 600 ድረስ ደረሰ። እነሱም ለተልእኮ ይፋጠኑ ነበር። አባ ይስሐቅ ቆባቸውን አስኬማቸውን ተቀብሎ እየባረከ ያመነኩሳቸው ወይም ስርዓተ ምንኩስናን ይፈጽምላቸው ጀመር። ከዚያም እንግዲህ ከዛሬ ጀምራችሁ የመላእክት አለቃ የቅዱስ ሚካኤልን ቤተ ክርስቲያን ለመስራት ከእናታችሁ ከክርስቶስ ሰምራ ጋር ተዘጋጁ፣ ተሽቀዳደሙ አላቸው። እነሱም እሺ መልካም እንዳዘዝከን እናደርጋለን አሉት። አባ ይስሐቅም በቅዱስ ሚካኤል ረዳትነት ክርስቶስ ሰምራን ከእነዚያ ደናግል ወይም መነኮሳት ጋር የቤተ ክርስቲያኑን ስራ በ3 ወር ውስጥ ሰርቶ ጨረሰ። ከዚህ በኋላ አባ ይስሐቅ ከሩቅና ከቅርብ ከገዳማት መነኮሳትና ታላላቅ ሰዎችም ጠርቶ ያችን ቤተ ክርስቲያን ቀደሳት ወይም ባረካት። ሁሉም ወንዱም ሴቱም የክርስቶስ ቅዱስ ሥጋውን ክቡር ደሙን ተቀበሉ። ዳግመኛም ጌታ ኢየሱስ ክርስቶስ ወደ እናታችን ወደ ክርስቶስ ሰምራ መጥቶ ወዳጄ ክርስቶስ ሰምራ ሆይ፣ እንግዲህ እነዚህን ደናግል ወይም መነኮሳት ሕገ ወንጌልን አስተምሪያቸው፣ እንዳይዘናጉ እንቅልፍም እንዳይወስዳቸው ጠብቂያቸው አላት። ይህንንም ነግሯት በታላቅ ክብር ወደ ሰማይ አረገ። ከዚህ ሰዓት ጀምሮ ከዚህ ቀጥሎ ወደ እንደተመለከትነው የወንጌልን መንግስት ታስተምራቸው ጀመር። በዚያን ጊዜ መንግስተ ሰማያት መብራታቸውን ይዘው ሙሽራውን ለመቀበል የወጡ 10ሩ ደናግልን ትመስላለች። እነሱም መካከል አምስቱ ሰነፎች ሲሆኑ አምስቱ ደግሞ ብልሆች ነበሩ። ሰነፎቹ መብራታቸውን ብቻ ይዘው ሌላ ትርፍ ዘይት አልያዙም ነበረ። ብልሆች ግን ከመብራታቸው ጋር በማሰሯቸው ወይም በጠርሙሶቻቸው ሌላ ትርፍ የመብራት ዘይት ይዘው ነበረ። ሙሽራውን በዘገየ ጊዜ እንቅልፍ ስለያዛቸው ሁሉም ተኙ። እኩለ ሌሊትም በሆነ ጊዜ ታላቅ ጩኸት ሆነ። እነሆ ሙሽራው መጥቷል፣ ወጥታችሁ ተቀበሉ ተባለ። ሙሽራውን ይቀበሉ ዘንድ ወጡ። በዚያን ጊዜ እነዚያ ደናግሎች ከእንቅልፋቸው ነቁ። ተነስተው መብራታቸውን አዘጋጁ። እሊያ ሰነፎች ደናግልም ብልሆቹን ደናግል መብራታችን ሊጠፋብን ነው፣ ቶሎ ብላችሁ ከዘይታችሁ ስጡን አሏቸው።
ብሎቹም ለእኛ ለእናንተ የሚያበቃ አልያዝንም፣ ነገር ግን ወደሚሸጡ ሄዳችሁ ግዙ እንጂ አሏቸው። ሊገዙም በሄዱ ጊዜ ሙሽራው መጣ። ተዘጋጅተው ይጠብቁ የነበሩትም ከእርሱ ጋር ወደ ሰርጉ ቤት ገቡ፣ ደጁም ተዘጋ። ከዚህም በኋላ የቀሩ ሰነፎች ደናግል መጥተው አቤቱ እንገባ ዘንድ መጥተናልና ክፈትልን አሉት። ጌታም መለሰና እውነት እውነት እላችኋለሁ አላወቅኳችሁም፣ ተግታችሁ መጠበቅ ተስናችኋልና አላቸው። እንግዲህ በቅዱሳት መጻሕፍት በሕያዋንና በሙታን ላይ ሊፈርድ ዳግመኛም ይመጣል ተብሎ ለተነገረው ለጻድቃን ሊፈርድላቸው ለኃጥአን ሊፈርድባቸው የእግዚአብሔር ልጅ በጌትነቱ መጥቶ እንደዚህ ሰነፎች አላወቃችሁም ባላችሁ ጊዜ ምን ትመልሳላችሁ? እያለች ትመክራቸው ነበር። ሁልጊዜ ጥሩ ጥሩ ምሳሌ እያመጣችና እየተረጎመች እያብራራች ታስተምራቸው ነበር። እንዲህ እያለች። የገዳም አስተዳዳሪ ወይም እመምኔት ለሆነች የመጽሐፍትን ነገርና ምስጢር ያለ ስንፍና ለልጆቿ ታስተምር ዘንድ ይገባታል። ያለመታከትም እናንተ ደናግል ሆይ ክብረ ንጽሕናችሁን ያለ ጊዜው የምታሳድፉ ወዮላችሁ፣ ወዮታ አለባችሁ። የሚበላ እሳት የሚያቃጥል ነበልባል ይጠብቃችኋልና። ጠጉርን በመጎንጎን ሎቲን በማንጠልጠል ደረትን በመነቀስ የሰው ልጅ የምታስቱ ሁሉ ወዮላችሁ፣ የሚያቃጥል እሳት ተዘጋጅቶላችኋልና እያለች ሁልጊዜ ተመክራቸው ነበር። እነዚያም ደናግል ምድር ዘር እንደምትቀበል እነሱ የምትነግራቸውን የምትመክራቸውን በመፍራትና በመንቀጥቀጥ ይቀበሏት ነበር። ምክሯንም ትምህርቷን በመቀበል ከእነሱ መካከል ጉድጓድ እየቆፈሩ ራቁታቸውን በውስጥ ሆነው ስለ ኃጢአታቸው የሚጸልዩ ነበሩ። በጉድጓድ ውስጥም በጾምና በስግደት ላሉ ከደናግሎቹ መካከል ነፍሳቸው የተለየች አሉ። ዕለተ ሞታቸውን በማሰብ ከባህር ውስጥ እየገቡ ቆመው ስለ ኃጢአታቸው የሚያለቅሱና የሚያዝኑ አሉ። እናታችን ክርስቶስ ሰምራ ብሔረ ብፁዓን እየሄደች ከዚያ ከሚኖሩ ቅዱሳን ጋር እስከ 7 ቀን ድረስ ስትወያይ ትቆይ ነበረ። ከ7 ቀን በኋላ ወደ ማደሪያዋና ወደ በዓቷ በቅጽበት ተመልሳ ትደርሳለች። ሄኖክና ኤልያስ ካሉበት ብሔረ ሕያዋን እየሄደች ከእነሱ ጋር ከተወያየች በኋላ ከዚያ ፈጥና በክንፈ ረድኤት ወደ በዓቷ የምትመለስበት ጊዜ አለ። በዚህ አይነት ክብር ለብዙ ዘመን ኖረች። ከዚህ በኋላ አዲስ ተጋድሎን ጀመረች። ደናግሉን ልጆቿን ሰበሰበችና ከእንግዲህ እርስ በርሳችሁ በመፋቀር ኑሩ፣ እግዚአብሔርን በመፍራት ተቀመጡ አለቻቸው። ይህንንም ካለች በኋላ ለ1079 ደናግል ወይም መነኮሳት አስተዳዳሪ እመምኔት ሾመችላቸው። ከወሰንኩላችሁ ሕግ ወይም ከሰራሁላችሁ ስርዓት አትተላለፉ፣ ከእንግዲህ ከዛሬ በስተቀር በመንፈስ እንጂ በስጋ አንገናኝምና አለቻቸው። ይህንንም ተናግራ ከእነሱ ስትለይ አንዲት መነኩሴት መበለት ጠርታ ሹል የሆነ ብረቶች አምጪልኝ ብላ አዘዘቻትና አመጣችለት። ከዚያም እናታችን በክርስቶስ ሰምራ በቁመቷ ልክ ጉድጓድ አስቆፈረችና በውስጡ ዕፀ ከርካ ወይም የሎሚ እንጨት አስተከለችበት። ዳግመኛም ከእንግዲህ እግዚአብሔር ይቅር እስኪ አለኝ ድረስ ከዚህ አልወጣም ብላ ከጉድጓድ ውስጥ ገባች። ሶስት የተሳሉ ጦሮች በፊቷ፣ ሶስት ጦር በኋላ፣ ሶስት ጦር በቀኝ ጎኗ፣ ሶስት ጦር በግራ ጎኗ ተከለች። መበለቲቱም የፊጥኝ ወይም የኋሊት በገመድ አሰረቻት። ከዚህ በኋላ ስለ ዓለሙ ሁሉ ሕዝብ ይልቁንም ስለ ኢትዮጵያ ሕዝቦች አጥብቃ ትጸልይና ታዝን ጀመር። በዚህ አይነት ተጋድሎ ሰውነቷን ወይም ስጋዋን በልዩ ልዩ ጸዋትወ መከራ ስትፈትናት ኖረች። በምትሰግድበት ጊዜ ወደፊት ስትል ደረቷን፣ ወደ ኋላ ስትል ጀርባዋን፣ ወደ ቀኝ ስትል ቀኝ ጎኗን፣ ወደ ግራ ስትል ግራ ጎኗን ጦሩ እየወጋት ከቁስሉ የተነሳ ጦሩ የወጋት ገመዱ የከረከራት መላ ሰውነቷ ሸቶ ተልቶ ለ12 ዓመት ተጋድሎን አደረገች። እናታችን ክርስቶስ ሰምራ ግን በእግዚአብሔር ኃይል ጸንታለችና ከጉድጓድ ወጥታ በጣና ባህር ውስጥ ገብታ እንድትጸልይ እግዚአብሔር መልአክ አዘዛት። ከዚያም በባህሩ ውስጥ የጸለየች 3 ዓመት ተቀመጠች። እናታችን ክርስቶስ ሰምራ ኃይለ ጸሎቷ አማላጅነቷ ለዘላለም ከኛ ጋር ይኑር አሜን። ተአምሪሃ ለእምነ ቅድስት ክርስቶስ ሰምራ ጸሎታ ወበረከታ የሀሉ ምስለ ለዓለመ ዓለም አሜን። ልመናዋ አማላጅነቷ ለሁላችን ይደረግልና እናታችን ቅድስት ክርስቶስ ሰምራ ያደረገችው ተአምር ነው። እንፍራንዝ በሚባል ሀገር የምትኖርና እናታችን ቅድስት ክርስቶስ ሰምራን እጅግ አድርጋ የምትወድ አንዲት ሴት ነበረች። ይህችም ሴት ያማረች የወይን ቦታና የእግዚአብሔር ማደሪያ የምትሆን ጓንጉት በምትባል ደሴት እናታችን የቅድስት ክርስቶስ ሰምራን ክብረ በዓል ታከብር ዘንድ ለመሄድ ተነሳች። በጎዳና መንገዷን ስትሄድ ሳለች ዘማዊና ርኩስ የሆነ አንድ ክፉ ሰው አገኛትና ግድ አላት። እሷም ስለ እግዚአብሔር ብለህ ተወኝ አለችው። እሱ ግን አጥብቆ ያዛት እንጂ አልተዋትም። ዳግመኛም ስለ ስሉስ ቅዱስ ብለህ ተወኝ አለችው። እሱ ግን እምቢ ማለት አንገቷን አነቃት። ሶስተኛም ጠላት ዲያብሎስ ድል በነሳችው ስለ ቅድስት ክርስቶስ ሰምራ ብለህ ተወኝ አለችው። እሱ ግን እምቢ አሻፈረኝ በማለት የዘማዊነት ስራዋን ለመፈጸም ከመሬት ላይ ጣላት። በዚህ ጊዜ ወዮልኝ ወዮታ አለብኝ እናቴ ቅድስት ክርስቶስ ሰምራዊ በጸሎትሽና በአማላጅነትሽ አልፈጥነሽ ርጂኝ ያለች በታላቅ ቃል ወደ እናታችን ወደ ቅድስት ክርስቶስ ሰምራ ዘንድ ጮኸች። ለዚህም እያለች ስትጸልይ ወይም ስትጾም በድንገት መብረቅ ወርዶ ከሁለት ሰነጠቀው፣ ስጋውንም ከ10 ቦታ ላይ ቆራረጠው። በዚህ ጊዜ ያ ሰው ክፉ አሟሟት ሞተ። ሴትዮዋ ግን በእናታችን በክርስቶስ ሰምራ ጸሎትና ልመና ከዛ ዘማዊ ከሆነ ክፉ ሰው እጅ ዳነች። አባቶቼና ወንድሞቼ ሆይ፣ እንግዲህ እናታችን ክርስቶስ ሰምራ በረድኤቷ ይህንን ጠማማና ርኩስ ሰው በእሳት መብረቅ እንደቀሰፈችው ወይም እንዳጠፋችው ተመልከቱ። ልመናዋና ጸሎቷ በረከቷ ለሁላችን ይደረግልን ለዘላለሙ አሜን። እግዚአብሔር አምላክ የቸርነቱን ስራ ይስራልን። እናታችን ቅድስት ክርስቶስ ሰምራ በቃል ኪዳኗ ሁላችንንም ትጎብኘን። ክርስቶስ የቸርነቱን ስራ ይስራልን። መጨረሻችንን ያሳምርልን። ቆርቦ ከመፍታት አምኖ ከመካድ ሁላችንን የሚጠብቀን አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንንም ያስተሰርይልን ዘንድ ለዘላለሙ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ክብር ይቆየን።